صلى رب الكون وسلم عليك يا محمد.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا وحبيبنا ومولانا محمد رسول الله الأمين وعلى آله وصحبه أجمعين. أما بعد، نخلص نياتنا لله تبارك وتعالى። ሁላችንም ንያችን ማጥራት እንዳንረሳ። ከባለፈው የቀጠለ ደርሳችን ነው ዛሬ የምናየው። ምን ላይ ደርሰናል? ረዱ ባዕድ ሹቡሃቲ ዓላ ሙንኪር الاحتفال بالمولد النبوي الشريف። ረዱ ባዕድ ሹቡሃት፣ አንዳንድ ሹብሃዎች ይነሳሉ። ሹብሃዎቹ ከማን ነው የሚነሱት? የመውሊድ ተቃራኒ የሆኑ ሰዎች ወይም ደግሞ መውሊድ አይደረግም ብለው ኢንካር የሚያደርጉት ሰዎች ማለት ነው። ሙንኪር የሆኑ ሰዎች የሚያነሷቸው ሹብሃዎች አሉ እና እነዛን ሹብሃዎች ነው ረድ የምናደርገው ማለት ነው። እነዚህ ሰዎች በነቢዩ ዓለይሂ ሰላቱ ወሰላም ዊላዳ መደሳት አይቻልም ብለው ነው የሚሞግቱት። ለዛም ደግሞ አንዳንድ ነገሮችን ያነሳሉ። እነሱን ረድ የምናደርግ ይሆናል ማለት ነው። ለማስታወስ ያክል ባለፈ ደርሳችን ላይ በነቢዩ ዓለይሂ ሰላቱ ወሰላም ዊላዳ መደሳት ኢሕቲፋል የሚባለው ነገር አሱል እንዳለው አይተናል። ከቁርአን አላሁ ተዓላ ተደሰቱ እንዳለን፣ በሐዲስም ነቢዩ ዓለይሂ ሰላቱ ወሰላም የተወለዱበትን ቀን የተለየ አድርገው እንደሚያከብሩት፣ በጾም ከሌላው ቀን ለይተው በጾም እንደሚያከብሩት በተገቢ መልኩ አይተናል ማለት ነው። ስለዚህ እነዚህ ሰዎች ከዛ ተቃራኒ ሆነው በነቢዩ ዓለይሂ ሰላቱ ወሰላም ዊላዳ መደሳት አይቻልም ብለው የሚያቀርቧቸውን ሹብሃዎች አንድ ባንድ የምንመልሳቸው ይሆናል። የመጀመሪያው እነሱ የሚያቀርቡት ሹብሃቸው ምንድነው? ምን የሚሉት የሚያነሱት ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም በተወለዱበት ቀን ሳይሆን የምትደሱት በሞቱበት ቀን ነው የሚል አንዳንድ ንግግሮችን ያነሳሉ። ለይሰ ሶሒሐን፣ ትክክል አይደለም። አነ አስለል መውሊዲ፣ የመውሊድ እኮ አስሉ መሰረቱ ኡናሱን ሰዎች ካኑ የሕተፊሉነ ቢመውቲሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም በመሞታቸው የሚደሱ ሰዎች የሚደሱበት ነው። ያኒ አስሉ ያ ነው ብለው ያስባሉ። ይሄ ንግግር ተቀባይነት የለውም ማለት ነው። ለምን? ከላይ ጀምረን ስናይ የነበረው ምንድነው? መውሊድ የሚባለው ነገር የሚያመለክተው የተወለዱበትን ቀን እንደሆነ አይተናል። የተወለዱበትን ቀን ነው እንጂ እያከበርን ያለ ነው። ቁርአኑ ባዘዘን መልኩ እያንዳንዱ የምንሰራቸው ተግባራቶች በሙሉ ደግሞ ቁርአን ላይ እንዳሉ በስርዓት ስላየናቸው መለስ ብለን ማስታወስ ይገባናል። ስለዚህ አንዳንድ ሰዎች መጥተው አይ ይሄ እናንተ መውሊድ ብላችሁ የምታከብሩት ነገር ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ስለሞቱ በሞቱበት ቀን ነው እያደረጋችሁ ያላችሁት ወይም ደግሞ ሞታቸውን እያከበራችሁ ያላችሁት ይላሉ። ያ ጀማዓ፣ የምናከብረው እኛ ነን ወይስ እነሱ ናቸው? የሚያከብረው ሰው ምንድነው የምታከብረው? አንተ ምንድነው የምታደርገው ሲባል እኔ የነቢዩ ዓለይሂ ሰላቱ ወሰላምን ዊላዳ የተወለዱበትን ቀን እያከበርኩ ነው እንጂ የሚለው የሞቱበትን ቀን እያከበርኩ ነው አይልም። አስለን በሞት ኢሕቲፋል አለ እንዴ? በሞት መደሳት ማለት ምን ማለት ነው? እኛ የምንለው ነቢዩ ዓለይሂ ሰላቱ ወሰላም እንወዳቸዋለን። በቁርአን ደግሞ እሳቸውን የሚወድ እሳቸውን ከፍ የሚያደርግ ሰው አላሁ ተዓላ መድሕ አድርጓቸዋል። ወከዛሊክ ነቢዩም ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ስላላቁት የተለየ አድርገው ስለያዙት እኛም እንደዛ አድርገን እንጂ የያዝነው አለዛ በሞቱበት የሞቱበትን ቀን ነው የምናከብረው የሚል አንድ ሙስሊም የለም ማለት ነው። ስለዚህ ይሄ ዝም ብሎ ማስረጃ ሲታጣ የሚባል ንግግር ነው፣ ተቀባይነት የለውም ማለት ነው። ከዑለማዎች እስኪ መውሊድ አስሉ ምንድነው ወይም ደግሞ ማን ነው አሁን በምናደርገው መልኩ የጀመረው ማን ነው የሚለውን በተወሰነ መልኩ እናያለን። ዘከረ الحفاظ والعلماء من أصحاب التواريخ وغيرهم። ሑፋዞች፣ ዑለማዎች፣ የታሪክ ባልተቤቶች የሆኑት ሑፋዝ ዑለማዎች እነሱ ወገይሪህም ሌሎቹም እንደዚሁ ምን ይላሉ? አነ አወለ መን እስተሕደሰ ዐመለ ልመውሊድ፣ መውሊድ የሚባለውን ነገር በመጀመሪያ የሰራው ያደረገው ሰው ወይም መውሊድን የጀመረው ሰው አሁን በምናደርገው መልኩ ማለት ነው። አሁን በምናደርገው መልኩ መውሊድን የጀመረው ሰው ሁወ አልመሊኩ አልሙዘፈር፣ መሊክ አልሙዘፈር ናቸው።
መሊክ አልሙዘፈር ናቸው። መሊክ አልሙዘፈር ማለት ማን ነው? الذي كان يحكم إربيل፣ ኢርቢልን፣ ኢርቢል የምትባል ሀገር አለች። ያንን የሚገዛ የሆነ ሰው መንግስት ነው። وهو እሱም ደግሞ አሉ፣ እሱም ደግሞ ورع አላሁ ተዓላን ፈሪ የሆነ ሰው ነው። صالح ሷሊሕ የሆነ ሰው ነው። عالم ዓሊም ነው ደግሞ ጃሂል አይደለም። ዓሊም የነበረ ሰው ነው። شجاع ጀግናም ነው ደግሞ ለጠላት የሚንበረከክ ሰው አይደለም። ذو عناية የዒናያ ባልተቤት ነው። አላሁ ተዓላ ከፍ ያደረገው የሆነ ሰው ነው። በምን አይነት? ذو عناية بالجهاد በጂሃድ ደግሞ የታወቀ አላሁ ተዓላ በዛ ከፍ ያደረገው የሆነ ሰው ነው። ይሄ መሊክ አልሙዘፈር የሚባለው ሰው ማለት ነው። كان ነበረ ይሄ መሊክ አልሙዘፈር من الأبطال ከጀግኖች መካከል አንዱ ነበረ። እንግዲህ ይሄ አልቢዳያ ወኒሃያ ገብቶ መመልከት ይቻላል። ያኒ የእብኑ ከሲር ኪታብ ነው። እዛ ላይ ስለሱ ታሪክ በደንብ ጀግንነቱን በደንብ ይመሰክርለታል። እዛ ላይ ይናገራል። المهم ولو حتى المشبهة ስለሱ ስለ መሊክ አልሙዘፈር ታሪክ ቢጠየቁ በደንብ ነው የሚያውቁት። المهم መውሊድን በዚህ አሁን በምንሰራው መልኩ የጀመረው ማን ነው ማለት ነው? አልመሊክ አልሙዘፈር ናቸው። ይህንን ደግሞ ሐፊዞች ዑለማዎች ጠቅሰዋል ማለት ነው። ስለዚህ ሙሸቢሃ መታ አረ በሞት ነው የምትደሱት እነ እንትና ናቸው የጀመሩት ሊላችሁ ይችላል። በፍጹም ሊሆን አይችልም። ምክንያቱም እኛ ታሪክ ዘግበው ያስቀመጡትን እንጂ የምንይዘው አንተ ያመጣኸውን ፍልስፍና አይደለም። ለዚህ ንግግር ምን ያስፈልጋል? ማስረጃ ስለሚያስፈልግ ማለት ነው። እና ይሄ መሊክ አልሙዘፈር የሞተው መቼ እንዴት ነው ከተባለ وهو يحاصر الفرنج የሞተው مات وهو يحاصر الفرنجة بعكا፣ ዓካ የሚባል ቦታ ላይ ወይም ደግሞ ዓካ የሚባል ሀገር ላይ እዛ ላይ ፊርንጅ የሚባሉትን ሰዎች፣ ይሄ በነገራችን ላይ አሁን شمال አውሮፓ የምንለው ማለት ነው። የአውሮፓ شمال በኩል ያለው ሀገር ያ ሀገር ነው ፊርንጅ የሚባለው። እና ያንን ሀገር እሱ ምን አድርጎ ነበረ? ከቦ ነበረ። ማን? ይሄ ሰው ማለት ነው። ይሄ መሊክ አልሙዘፈር ያንን ከቦ ነበረና በዛን ሰዓት ነው እሱ የተገደለው። ስለዚህ እሱ هو أول من استحدث هذا الأمر፣ ይህን መውሊድ የሚባለውን ነገር አሁን በምናደርገው መልኩ መጀመሪያ የጀመረው እሱ ነው ማለት ነው። هو أول من استحدث هذا الأمر ثم وافقه العلماء፣ ከዛ በኋላ ማን ገጠመው የእሱን ስራ? ثم وافقه العلماء ዑለማዎች ገጠሙት ማለት ነው። والفقهاء ፉቃሃዎችም እንደዚሁ ዓሊም የሆኑ አዋቂ የሆኑ ሰዎች ገጠሙት ማለት ነው። حتى علماء غير بلده ሀገሩ ላይ ያሉ ዑለማዎች ብቻ ሳይሆኑ ሌላ ሀገር እንኳ ያሉት ሰዎች አልቀሩም። الذين لا يحكمه እሱ አገሩን የማይገዛው ሀገር ካለ እዛ ቦታ ላይ ያሉትም ዑለማዎች እሱን ገጥመውታል ማለት ነው፣ መሊክ አልሙዘፈርን። ይህን ማን ጠቀሰልን? ذكر ذلك الحافظ السيوطي፣ ሐፊዝ አስዩጢ ይህንን ነገር ጠቅሰው እናገኘዋለን። في كتابه الأوائل። ولا زال المسلمون على ذلك ሙስሊሞችም ይህን ነገር ከማድረግ እስካሁን ድረስ አልተወገዱም። منذ 800 سنة حتى الآن እንግዲህ ከ800 ዓመት ወደዚህ እንግዲህ ሙሉ ሙስሊሞች ከዚህ ነገር ላይ አልተወገዱም ማለት ነው። መውሊድን እሱ በጀመረው መልኩ ከማውጣት አልተወገዱም። አሁን ላይም እንደምታዩት እየተደረገ እየተሰራ ስለሚገኝ ማለት ነው። ቃዒዳ እንደ መሰረት የምንይዘው የሆነ ነገር أي أمر استحسنه علماء أمة محمد صلى الله عليه وسلم وأجمعوا عليه فهو حسن። ማንኛውም ነገር أي أمر ማንኛውም ነገር استحسنه علماء ዑለማዎቹ የነቢዩ ዓለይሂ ሰላቱ ወሰላም ኡማ ሆነው እነዛ ዑለማዎች ጥሩ ነው ያሉት ነገር وأجمعوا عليه በዛም ላይ ደግሞ ስምምነት ካላቸው በዛ ላይ ከተስማሙበት فهو حسن ያ ነገር ምንድን ነው ማለት ነው? ሐሰን ነው፣ ጥሩ ነገር ነው። وأي شيء ማንኛውም ነገር ደግሞ استقبحه علماء أمة محمد صلى الله عليه وسلم فهو قبيح ዑለማዎቹ ይህ ቀቢሕ ነው መጥፎ ነገር ነው ብለው ያወገዙት ነገር ከሆነ ያ ምን ይባላል? فهو قبيح መጥፎ ነው ማለት ነው። ያ ነገር መጥፎ ነው ይባላል። በጣም ጥሩ። እንደዚህ ካላችሁኝ አሀ ታዲያ መውሊድን የማያከብሩት ሰዎች ዑለማ አላቸው አይደለም ወይ? እነሱ አይቻልም ይሉ የለም ወይ? ወይም መጥፎ ብለውት የለም ወይ? لا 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 ዑለማ ነው ያልነው። ዑለማ ማለት እኮ መጀመሪያ ምንድን ነው? እውቀት ኖሯቸው በእውቀታቸው የሚሰሩት ሰዎች ዑለማ ይባላሉ። ዲንን ለማጥፋት የተማረ ሰው هذا لا يسمى عالما ዓሊም ሊባል አይችልም። እንደዚህ አይነቱ ሰው ምክንያቱም أصلا ትምህርቱ ስለምን ስለሆነ مخالف للدين ስለሆነ፣ ዲን አልእስላምን ለማጥፋት ስለሆነ የተማረው። ስለዚህ የሙሸቢሃ መሪዎች፣ የሙሸቢሃ ሼኾች የሚባሉት ነቢዩ ዓለይሂ ሰላቱ ወሰላም ያሉበትን መንገድ ክደው ስለመጡ፣ ያንን አጥፍተው አዲስ ፍልስፍና የራሳቸውን አረዳድ አስቀምጠው አዲስ መንገድ ስላበጁ እነዚህ ሰዎች من العلماء አይመደቡም ማለት ነው። لكن على العلماء ዑለማ የሚባሉት ምንድን ናቸው? አላሁ ተዓላን ፈሪዎች ናቸው። በቁርአንም መድሕ ያደረጋቸው ሰዎች ናቸው ማለት ነው። የሚያውቁ ሰዎችና የማያውቁ እኩል ናቸውን ይላል አላሁ ተዓላ። هل يستوي الذين يعلمون والذين لا يعلمون፣ እነዛ የሚያውቁትና የሚያውቁት ሰዎች እኩል ናቸውን? በጭራሽ ሊሆኑ አይችሉም። ዑለማዎቹ አላሁ ተዓላን ፈርተው የሚገዙት እነሱ ናቸው ማለት ነው። ስለዚህ እነሱ ያን ጥሩ ያሉት ነገር በሙሉ ምንድን ነው ማለት ነው? እና በዛ ላይ ኢጅማዕ ካላቸው፣ ስምምነት ካላቸው هذا شيء حسن ጥሩ ነገር ይባላል። መጥፎ ያሉት ደግሞ መጥፎ ነው ማለት ነው። አሁን እዚህ ጋር እንደ ቃዒዳ የምትይዙት ነገር ደግሞ ምን አለ? ومعلوم የታወቀ ነው أن علماء الأمة لا يجتمعون على ضلالة። የነቢዩ ዓለይሂ ሰላቱ ወሰላም ኡማዎች ማንኛውም አልሙሂም ዑለማዎች በመጥፎ ነገር ላይ አይሰባሰቡም። በመጥፎ ነገር ላይ ምን አይሆኑም? እኩል አንድ ሊሆን አይችሉም፣ ሊጋጠሙ አይችሉም። ቢያንስ አንድ የሆነ የተወሰነ ዑለማ ምን ያን ነገር ምን ያደርጋል? የተወሰነው ቢሳሳት የተወሰነው ያን ነገር ኢንካር ያደርጋል ማለት ነው። እኛ ግን قاطبة ይሄ መውሊድ የሚባለው አሁን በሚሰራው መልኩ ከተጀመረ ወዲህ አንድም ዑለማ ትክክለኛ ሱኒይ ሆኖ፣ ትክክለኛ ነቢዩን ዓለይሂ ሰላቱ ወሰላም የተከተለው ሆኖ አንድም ሰው ኢንካር ሲያደርግ አላየንም፣ አልሰማንም። ማወራችሁ የዛሬ 600 ወይም 700 ዓመት ስላለው ነገር ነው። ከዛ ጀምሮ እስካሁን ድረስ አንድም ሰው ይሄን መውሊድ የሚባለው ነገር አሁን በምንሰራው መልኩ እየተደረገ ያለው መውሊድ ማንም ሰው ኢንካር አላደረገም ማለት ነው። ስለዚህ ጥሩ ነገር ስለሆነ በዚህ ነገር ላይ ተሰባስበዋል፣ አንድ ሆነዋል ማለት ነው። እሺ፣ ስለዚህ የሚያወራ ሐዲስ አለ ወይስ የለም? አለ። በደንብ አድርጉ። ምን ይላሉ ነቢዩ ዓለይሂ ሰላቱ ወሰላም? ኢብኑ ማጃህ በዘገቡት ሐዲስ ሱነናቸው ላይ إن أمتي لا تجتمع على ضلالة፣ إن أمتي የኔ ኡማዎች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ لا تجتمع على ضلالة በጥመት ላይ ሊሰበሰቡ አይችሉም። ወይም ደግሞ ጅምሁር የሆነው ኡማ ሐቅ ላይ ነው የሚሆነው፣ በመጥፎ ነገር ላይ ሊሰባሰቡ አይችሉም። ማለትም አሁን እንደ ዓለም ስናይ ራሱ በዓቂዳም ጉዳይ ይሁን በሌላም ነገር የነቢዩ ዓለይሂ ሰላቱ ወሰላም ኡማዎች በመጥፎ ነገር ላይ አንድ ሊሆኑ አይችሉም። በጣም ብዙ ጀማዓ እዛ ላይ ሊሆን አይችልም። መጥፎ ነገር ላይ ሊሆን አይችልም። እሺ፣ መውሊድን እናንሳ። አሁን መውሊድ የማይከበርበት ሀገር አለ? ሁሉም ሀገር ይከበራል። ብዛቱም ይህን ያክል አይባልም። በጣም ብዙ ነው። ከቁጥር ከዓደድ በጣም የራቀ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ إن أمتي لا تجتمع على ضلالة፣ ኡማዬ በጥመት ላይ አይሰበሰቡም ይላሉ። ስለዚህ ጥመት ነው ካልክ ነቢዩ ዓለይሂ ሰላቱ ወሰላም ዋሹ ልትል ነው? በፍጹም ሊሆን አይችልም። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኡማ 80% ማለት ይቻላል እንደ ዓለም 80%ቱ ሙስሊም ነው፣ አሽዓሪይ ነው፣ ማቱሪዲይ ነው። ስለዚህ እነዛ ደግሞ መውሊድን በማክበር ላይ ናቸው። የትኛውም ሀገር ትክክለኛ ሙስሊም ሆኖ መውሊድን ኢንካር የሚያደርግ የለም። إلا المجسمة والمشبهة። ሙጀሲማ ሙሸቢሃ ደግሞ እነሱ ነቢዩን ዓለይሂ ሰላቱ ወሰላም ስለማይወዱ ነገር ግን አንወድም ብለው ኢዝሃር እንዳያደርጉ እንደዚህ አይነትን ነገር ለመከልከል ይነሳሳሉ ማለት ነው። ይህም በምን አወቅ ካላችሁ መውሊድ ይከለክላሉ። ኡስቡዕ ሙሐመድ ብን አብድል ወሃብ፣ የሙሐመድ ብን አብድል ወሃብ ኡስቡዕ አላቸው፣ ሳምንታዊ የሚያከብሩት በዓል ነገር አለ። ለምንድን ነው ይህን የምታከብሩት ሲባሉ አይ ይሄ እኮ ችግር የለውም እኛ ዒባዳ አድርገን አልያዝነውም፣ ብቻ ግን እሱ ለዚህ እስልምና ትልቅ ነገር ስለዋለ ያንን ለማስታወስ ይሏቸዋል። الله المستعان። ለዚህ ኡማ ከነቢዩ ዓለይሂ ሰላቱ ወሰላም በላይ ትልቅ ነገር የዋላለ ያ ጀማዓ? ከኒዕማው ሁላ أعظم نعمة من هو ማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ናቸው ወይስ አይደሉም? ስለዚህ እነዚህ ሰዎች የነቢዩ ዚክራ ያኒ ነቢዩ ዓለይሂ ሰላቱ ወሰላም ሲወሱ አይወዱም። ነገር ግን ለእያንዳንዱ ሼኻቸው ሲሞት ከእንትን ካለ በኋላ ማስታወሻ እያሉ ያደርጉላቸዋል ማለት ነው። በየሰዓቱ እሱ እኮ እንደዚህ ነበረ፣ ለዲኑ እንደዚህ ታግሏል፣ እንዲህ አይነት ታሪክ አለው ምናምን። ያ ሰላም። ስለዚህ ይሄ በግልጽ ምን ማለት ነው? እኛ ነቢዩና ዓለይሂ ሰላቱ ወሰላም ሳይሆን የምንከተለው የምንወደው እሳቸውን ሳይሆን አዲስ ይህንን የእኛን ቃዒዳ ይህንን ጥመት ያመጡልን ሰዎች ነው እንደማለት ነው የሚቆጠረው ማለት ነው። هذا هو። ስለዚህ ይሄ ቃዒዳ በደንብ መያዝ መቻል ያለበት ነው ማለት ነው ያለበት ነው። እንግዲህ አልሐፊዝ አስዩጢ እሳቸው ቅድም እንዳነሳ ነው ይሄ ሑስን አልመቅሲድ የሚባል ኪታባቸው ላይ እዚህ ጋር እንደምታዩት ነው። أول من أحدث فعل ذلك ይህንን መውሊድ የሚባለው ነገር ማድረግ ያስጀመረው ሰውዬ ملك إربيل የኢርቢል ንጉስ الملك المظفر መሊክ አልሙዘፈር ነው። ከላይ እንዳየነው በዚህ መልኩ ያስቀምጣሉ ማለት ነው። በዚህ መልኩ አስቀምጠውልናል። ማሽ ሌላ የሚያነሱት ሹብሃ አለ። እሱ ሹብሃ ምንድን ነው? ምን ይላሉ? አይ ይሄ እኮ መውሊድ የሚባለው ነገር ኸይር ቢሆን ኖሮ لدل الرسول صلى الله عليه وسلم أمته ራሳቸው ባደረጉት ነበር፣ ራሳቸው አልፎም ደግሞ ኡመታቸውን ባመላከቱ ነበር ይላሉ። ያ ሰላም። እሺ ነቢዩ ዓለይሂ ሰላቱ ወሰላም በድርጊታቸው በቀኑ በተወለዱበት ቀን እንደሚደሱ ነግረውናል። ሶሓባዎቹን ደግሞ ለምን ትጾማላችሁ ብለው ሲጠይቋቸው እኔ እኮ ይሄ የተወለድኩበት ቀን ስለሆነ ነው ትልቅ የማደርገው ማዕዙመ ብለው ተናግረዋል። ስለዚህ ያመላክተዋል። አይ በጾም ማክበሩን ሳይሆን ያልነው ማክበሩ ተስማምቶ በጾም ሳይሆን ያልነው አሁን በምንሰራው መልኩ አሁን በምናደርገው መልኩ መቼ አመላከቱ ካለ ጀዋቡ እንደሚከተለው ይሆናል ማለት ነው። ችግር የለውም። እስኪ እንዳንተ እንምጣለን። ጀሙዑል ሙስሐፍ ቁርአን መሰብሰቡ፣ ወነቅጡሁ ነቀጥ ማድረጉ ላው ላይ ነጠብጣብ ማድረጉ፣ ወተሽኪሉሁ ተሽኪል ማድረጉ ይህ ፈትሐ ነስባ ምናምን عمل خير ምንድን ነው? عمل خير ነው ወይስ አይደለም? ጥሩ ስራ ነው፣ ጥሩ ድርጊት ነው ወይስ አይደለም? ጥሩ ድርጊት ነው። مع أنه صلى الله عليه وسلم ما نص عليه ولا عامله ነቢዩ ይህን ስሩ ብለዋል እንዴ? አላሉም። አድርገውታል፣ ሰርተውታል እንዴ? አልሰሩትም። ማን ነው ሙስሐፍን መሰብሰብ የጀመረው? በማን ጊዜ ነው? በአቡበክር ሲዲቅ رضي الله عنه በሳቸው ዘመን ነው። ነቀጡሳ የሕያ ብን ያዕሙር ነው የሰራው። ተሽኪሉሳ ሐሰን አልበስሪ ናቸው። አይተናል። ስለዚህ ነቢዩ عليه الصلاة والسلام ስሩ ብለዋል አላሉም። ሰርተውታል፣ አልሰሩትም። አሃ ስለዚህ ይሄ ነገር ኸይር ቢሆን ኖሮ ነቢዩ ያመላክቱ ነበር ያልከው ወሬ ይሄ ደረሰ። ስለዚህ فبهت الذي كفر። فهؤلاء الذين يمنعون عمل المولد እነዚህ መውሊድን የሚከለክሉ የሆኑ ሰዎች ምን በማለት بدعوى أنه لو كان خيرا لدلنا الرسول صلى الله عليه وسلم عليه ይሄ ኸይር ቢሆን ኖሮ እኮ መውሊድ ነቢዩ عليه الصلاة والسلام ያመላክቱን ነበረ በማለት መውሊድን የሚከለክሉ ሰዎች وهم أنفسهم يشتغلون في تشكيل المصحف وتنقيطه يقعون في أحد أمرين። እነዚህ ሰዎች ሙስሐፍን አንዳንድ ከተማዎች እንደዚህ በጦብዕ ማተሚያ ቤቶች ምናምን አላቸው አይደል? ሙሸቢሃዎች ቁርአን እያተሙ ያከፋፍላሉ ወይስ አያከፋፍሉ? ያከፋፍላሉ። ይሄ ነገር በነቢዩ ጊዜ ተሰርቷል እንዴ? ተሽኪሉ ምኑ ተሰርቷል? ይሄ ነቀጡ ማድረጉ ተሰርቷል። ግን በጣም اشتغال ያደርጋሉ እዛ ላይ አይደለ? ራሳቸው እዛ ላይ busy ይሆናል፣ ይሄን ያደርጋሉ። ስለዚህ እነዚህ ሰዎች ከሁለት አንድ ነገር ላይ ይወድቃሉ ማለት ነው። ከሁለት አንድ ነገር ላይ ይወድቃሉ። ስንጠይቃቸው አይ ነቢዩ عليه الصلاة والسلام ይሄን ነገር አልሰሩትም ወላ አላመላከቱትም ይሄን ነገር ስሩ ብለው። ስለዚህ ይህን ሲባሉ ምን ይላሉ? فإما أن يقولوا ወይ ይላሉ إن نقط المصحف ቁርአንን ነቀጡ ማድረግ ነጠብጣብ ማድረግ ላው ላይ وتشكيله ተሽኪል ማድረግ يعني ፈትሐ ነስባ እንደዚህ ማድረጉ ليس عمل خير عمل خير አይደለም ይላሉ። ለምን? لأن الرسول صلى الله عليه وسلم فعله ምክንያቱም ነቢዩ ስላልሰሩት ነቢዩ ያላደረጉ ነገር ሁሉ መጥፎ ስለሆነ ይሄ መጥፎ ስራ ነው ማለት አለባቸው። ولم يدل الأمة عليه ኡማውንም ሳያመላክቱ እሳቸውም ሳይሰሩት ومع ذلك نحن نعمله ይሄ ከመሆኑ ጋር ግን እኛ ግን እንሰራዋለን እናደርገዋለን። አንድ ይሄ ነው ንግግር ሊሆን የሚችለው ከእነሱ የምንጠብቀው። ምክንያቱም አሁን ነቢዩ ያልሰሩትን ነገር በሙሉ እንዴት ትሰራላችሁ አይደለም የሚሉት። መውሊድን እኮ ጥሩ ቢሆን ኖሮ እሳቸው ባመላከቱ ነበር አይደለም የሚሉት። ማሺ ይህን የቁርአን ሙስሐፍን መሰብሰብና ተሽኪል ማድረግ ነቢዩ ሰርተውታል አልሰሩትም? አልሰሩትም። ለምን ትሰራለህ ስትለው አይ ይሄ እኮ ጥሩ ስራ አይደለም ነቢዩም አላመላከቱም፣ ግን እኛ እንሰራዋለን ሊልህ ይችላል። አንድ ይሄን ነው ሊል የሚችለው። ሁለተኛ وإما أن يقولوا ይላሉ إن نقط المصحف ቁርአንን ነቀጥ ማድረግ وتشكيله ተሽኪልም ማድረግ عمل خير ጥሩ የሆነ ተግባር ነው፣ ጥሩ ድርጊት ነው። لو لم يفعله الرسول صلى الله عليه وسلم ነቢዩ ባይሰሩትም ጥሩ ስራ እኮ ነው አይደለም የሚሉት። ولم يدل الأمة عليه ኡማቸውንም ይህን ነገር ስሩ ብለው አላመላከቱም። لذلك نحن نعمله ማለትም እሳቸው ባይሰሩትም ባያመላክቱትም እኛ ግን እናደርገዋለን፣ እንሰራዋለን። ስለዚህ እነዚህ ሰዎች وفي كلا الحالين በሁለቱም ሓል በሁለቱም ጀዋባቸው ناقضوا أنفسهم ራሳቸውን የተናጉ ይሆናሉ። ምክንያቱም ቃዒዳቸው ምንድን ነው? እነሱ ነብዩ ያልሰሩት ነብዩ ያላዘዙት ነገር በሙሉ መስራት አይቻልም ነው የሚሉት አይደለ? በጣም ጥሩ። እንደዛ ከሆነ ጥያቄያቸው ሲጠየቁ መልሳቸው ሊሆን የሚችለው ከሁለት አንዱ ነው ማለት ነው። በሁለቱም ራሳቸውን ይወቅሳሉ። እንዴት ራሳቸውን ወቀሱ? በመጀመሪያው መልሳቸው ምን ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ስላላደረጉት ወይም ደግሞ እሳቸው ኡማውን ስላላመላከቱ ጥሩ ስራ አይደለም ሲሉ አይ ጥሩ ያልሆነ ስራ እየሰሩ ነው ማለት ነው። ገባችሁ? አንድ ራሳቸውን ጣሉ እዚህ ጋር። ሁለተኛ አይ ይሄ አመል ኸይር ነው፣ ጥሩ ስራ ነው፣ ነብዩ ባያደርጉትም ኡማውንም ባያመላክቱ ነገር ግን እኛ እንሰራዋለን ካሉ አይ ቅድም አትስሩ ነብዩ ያላዘዙትን ነገር አትስሩ ተብላችሁ የለም እንዴ? አሁን እንደገና እኛ እንሰራዋለን አላችሁ። እሳ በሁለቱ መሐል ራሳቸው ሙናቂድ ሆኑ ማለት ነው። እሺ ሙስሊሞች እሳ አይ ይህ እኮ ነብዩ ባያዙትም ጥሩ ስራ ነው፣ ጥሩ ድርጊት ነው። ስለዚህ እኛ ብንሰራው ቁርአንና ሐዲስን እስካልተጋጨ እስካልተናጋ ድረስ ችግር የለውም ነው የሚሉት። ስለዚህ እኛ ሙስሊሞች ደግሞ መውሊድንም ወከዛሊከ المولد መውሊድም እንደዚሁ አሁን በምናደርገው መልኩ ነብዩ ዓለይሂ ሰላቱ ወሰላም ባያዙትም ይህም ባይሰሩትም ኸይር ነገር ነው። ልክ ይሄኛው ኸይር እንደሆነ ሁሉ هذا هو። ስለዚህ ሙሸቢሃ ይሄኛው ሀሳቧ በዚህ ይመለስባታል ማለት ነው። ይሄኛው ሀሳቧ በዚህ ይመለስባታል። አንድ እንጨምርና እንጨርሳለን። لا يقال الرسول صلى الله عليه وسلم لم يأت به والله تعالى يقول وما أتاكم الرسول فخذوه وما نهاكم عنه فانتهوا። እንዲህ ነቢዩ ዓለይሂ ሰላቱ ወሰላም يعني አላሁ ተዓላ ብሎ የለም ወይ وما أتاكم الرسول ረሱሉ የመጧችሁ መልእክተኛ የመጡበትን ነገር فخذوه ያዙት፣ وما نهاكم عنه የከለከሏችሁን ነገር ደግሞ فانتهوا ተከልከሉ ተብሎ የለም እንዴ? እንዴት እናንተ ይሄን ትሰራላችሁ ይላሉ። ያ ሰላም። ስለዚህ ማስረጃ የምትጠየቀው አንተ ነህ ነው የምንለው። ውሃብያውን አምጣልን ማስረጃ። ነብዩ መውሊድ በእኔ መውሊድ መደሳት አይቻልም ክልክል ነው ያሉበትን ያምጣልን። ተግባብተናል። ማምጣት መቻል አለበት። እኛ እኮ አስላለን ብለናል አይደለ? ጾሙ ብሏል። ያኛው ቀን የሰኞ ቀን እየጾሙ ስላሳዩን አስላለው መሰረት አለው። አሁን በምናደርገው መልኩ ከሆነ ደግሞ መልሱ እንደሚከተለው ይሆናል ማለት ነው። ليس كل أمر لم يأمرنا به الرسول صلى الله عليه وسلم ولا نهانا عنه فهو حرام። ነቢዩ ዓለይሂ ሰላቱ ወሰላም ያላዘዙን ነገር ወይም ያልከለከሉን ነገር አላዘዙትምም አልከለከሉትም፣ ያ ነገር ሁሉም ነገር እንደዚህ አይነቱ ነገር ሐራም ሊባል አይችልም። ነቢዩ ያላዘዙት ወከዛሊክ ያልከለከሉት አላዘዙትምም አልከለከሉም። ስለዚህ መስኩት ዐንሁ ነው፣ ዝም ብለዋል ማለት ነው በዛ ጉዳይ። ይሄ ሁሉም እንደዚህ አይነት ነገራቶች ምን ሊባሉ አይችሉም፣ ሐራም ይባላል ማለት አይቻልም። ሐራም አይባልም። Okay ምሳሌ እንመልከት። الرسول صلى الله عليه وسلم لم يأمرنا بنقط المصحف ቁርአንን ነቀጣ አድርጉ ነጠብጣብ አድርጉ ብለው አዘዋል እንዴ? አላዘዙም። ولا نهانا عنه ከልክለዋል እንዴ? አልከለከሉም። فليس حراما ስለዚህ እንደዛ ከሆነ فليس حراما علينا በእኛ ላይ ሐራም ነው እንዲህ ማድረግ አመሉ ይሄን ድርጊቱን ማድረግ ሐራም ነው እንዲህ አይደለም። ለምን? لأنه موافق لدينه صلى الله عليه وسلم። ስለዚህ ለዲኑ ምን ስለሆነ የሚገጥም ነገር ስለሆነ كذلك عمل المولد ይህም መውሊድ ማድረግም ከዲኑ ጋር የገጠመ ነው ማለት ነው። ልብ በሉ እንጨምር። الرسول صلى الله عليه وسلم لم يأمرنا به ولا نهانا عنه فليس حراما علينا عمله لأنه موافق لدينه صلى الله عليه وسلم። መውሊድ ማለት ነው እዚህ ጋር። كذلك عمل المولد እንደዚሁም መውሊድ ማድረግ الرسول صلى الله عليه وسلم لم يأمرنا አላዘዙንም፣ به በእሱ አላዘዙንም መውሊድ በማድረግን ولا نهانا عنه ከዛም ነገር አልከለከሉንም አይደለ? فليس حراما علينا ስለዚህ እኛ ብናደርገው ሐራም አይሆንም ማድረጉ ድርጊቱ ማለት ለምን? لأنه موافق لدينه صلى الله عليه وسلم። ከላይ ሙስሐፍ ነቀጡ ማድረግ እንዳላዘዙን እንዳልከለከሉን ሁሉ እኛ ግን እንደምናደርገው ሁሉ መውሊድም እንደዛው ነው። الحاصل መጨረሻ ውጤቱ ምን ይሆናል? ليست كل أمور الدين ሁሉም ዲናዊ ነገር በሙሉ جاءت نصا صريحا نص صريح ሁሏም ነገር አልመጣችም። በግልጽ ይህን ስሩ ይህን እንዲህ አትበሉ የሚል نص صريح ለሁሉም ነገር የለም። في القرآن በቁርአን ውስጥ ولا في الحديث أو في الحديث በሐዲስም እንደዚሁ በግልጽ የተቀመጠ ነገር የለም ለእያንዳንዷ ነገር። ብቻ ግን ቃዒዳ ተቀምጧል። በቃዒዳው እየመዘንክ ነው የምትሰራው ማለት ነው። فلو لم يوجد فيهما ቁርአንና ሐዲስ ላይ ባይገኝም እንኳን فلعلماء الأمة ለዑለማዎች፣ ለኡማው ዑለማዎች ምን አላቸው? المجتهدين ሙጅተሂድ ለሆኑት ኡማዎች፣ أهل المعرفة የእውቀት ባልተቤቶች፣ بالحديث በሐዲስ እውቀት ያላቸው ሰዎች ምን አላቸው? እነሱ ምን ማድረግ ይችላሉ? أن يستنبطوا أشياء توافق دينه صلى الله عليه وسلم። ነቢዩ عليه الصلاة والسلام የመጡበትን ዲን የሚገጥም የሆነ ነገር እስቲንባጥ ማድረግ ይችላሉ። ከዛ ነገር ማውጣት ይችላሉ ማለት ነው። ከላይ ኧረ ለመውሊድ እኮ አስላለው ብለው እና ሐፊዝ ኢብኑ ሐጀር አስቀላኒ እና ሐፊዝ ሱዩጢ እንዳመጡልን ማለት ነው። ويؤيد ذلك قوله صلى الله عليه وسلم፣ ይህም ነገር ደግሞ የነቢዩ عليه الصلاة والسلام ንግግር ያጠናክረዋል። ምን የሚለው? من سن في الإسلام سنة حسنة فله أجرها፣ በእስልምና ላይ ጥሩ ጅማሬን የጀመረ የሆነ ሰው فله أجرها፣ ለሱ ምን አለው? የጀመረበት አጅር አለው። ሌሎችም ሰዎች ከሱ በኋላ መጥተው ቢሰሩ ለሱ አጅር ይሰጠዋል የሚለው ንግግር ይህን ያስረዳናል ማለት ነው። فيستفاد هذا الحديث፣ ከዛ ሐዲስ ምን እንረዳለን? أن الله تبارك وتعالى الله تعالى أذن للمسلمين أن يحدثوا في دينه ما لا يخالف القرآن والحديث። አላሁ ተዓላ ፈቅዷል ማለት ነው። ለማን? ለሙስሊሞች ምን እንዲያደርጉ? أن يحدثوا እንዲያስገኙ ፈቅዷል። በምኑ ላይ? في دينه በዲን الإسلام ላይ እንዲያስገኙ ፈቅዷል። ما لا يخالف القرآن ቁርአንን የማይኻለፍ ነገር፣ والحديث ሐዲስንም የማይኻለፍ ነገር እንዲያስገኙ ፈቅዷል። فيقال لذلك سنة حسنة፣ ያም የተጀመረው ነገር ደግሞ ቁርአንና ሐዲስን የማይጋጭ ከሆነ ምን ይባላል? ሱና ሐሰና ይባላል። ጥሩ ጅማሬ ይባላል ማለት ነው። سنة حسنة ጥሩ የሆነ ጅማሬ ነው ይባላል ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የመጡበትን ነገር ያዙ ብሏል አላህ፣ የከለከሉትን ተከልከሉ ብሏል። አኪድ በደንብ ነው ያለው። አዎ፣ ነገር ግን መስኩት አንሁ ዝም በተባለበት ጉዳይ ላይ ግን በቃዒዳው መሰረት ይገባል ማለት ነው። ኸይር ነገር ከሆነ ኸይር ነው፣ መጥፎ ነገር ከሆነ መጥፎ ይባላል ማለት ነው። ስለዚህ ይችም የሚያነሷት አንድ ይችኛዋ ማስረጃቸውም ይህም ተቀባይነት የለውም ማለት ነው። ኢንሻአላሁ ተዓላ ለዛሬ በዚህ እናቆማለን። ቀጣይ ደግሞ ሌላ የሚያነሷቸው ሹባሃዎችን እያነሳን የምናያቸው ይሆናል። ባረከላሁ ፊኩም ወጀዛኩም ላሁ ኸይራ። ሰላሙ ዓለይኩም ወረሕመቱላህ ወበረካቱ።
صلى رب الكون وسلم عليك يا محمد.